ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ጠላት ይገባል እንጂ አይወጣም። በቀን 29 11 2017 ዓ.ም ወራሪው ኃይል በተለያዩ አምስት አቅጣጫዎች ከሰሜን አቸፈር፣ ሜጫ ሊበን አባይን ተሻግሮ ከጭንባ፣ ከመሸንቲ ጨንታና ከባህር ዳር እንዲሁም ከወገልሳ በርካታ ያለው ቁጥር ያለው የጠላት ኃይል በማንቀሳቀስ ወደ ደና ማርያም ቢጓዝም ለ2 ቀን ያህል ከፍተኛ በመፋጠጥ የጠላትን እቅድ በአግባቡ ተንትኖ በመረዳት እቅድን በማክሸፍ በተሻለ ወታደራዊ ጥበብ በተሞላበት መንገድ የጣናው መብረቅ ብርጌድና የባህር ዳር ብርጌድ ሰለሞን ኤፌው ሻለቃ በተለያዩ አቅጣጫዎች በመግባት ጠላት ለረጅም ወራቶች ይዞት የነበረውን የወገልሳ ኬላ እየቀጠቀጡ ወደ ባህር ዳር ያስገቡት ሲሆን፣ በሌላኛው በኩል በመሸንቲ 100 ካብ ጠላት እንደ እባብ የተቀጠቀጠ ሲሆን አይበገሬዎቹ በዚህ አንመለስም በማለት ልዩ ስሙ ጨንጨር ኤርፖርት ሙሉ ጥበቃዎችን ከፍተኛ ማጥቃት የተደረገ ሲሆን ጨንታ ላይ የነበረውን የወራሪውን ካምፕ ሙሉ በሙሉ በማውደም ኤርፖርት ድረስ አስፈርጥጠውታል። በዛሬው ዕለት በቁጥር ለመግለጽ ባይቻልም ሁለት የጠላት ካምፖችን ጨንታና ወገልሳ ካምፕ ሙሉ በሙሉ መደምሰስም ተችሏል። በዚህም ጠላት ያልተጠበቀ ነገር ስለገጠመው በብስጭትና የተደናገጠው የአረመኔው ኃይል በርካታ ሞተሮችን ያለማቋረጥ በተደጋጋሚ ሲያስወነጭፍም ውሏል። የመሪያችን አርበኛ ዘመነ ካሴን ጥሪን በተመለከተ በባህር ዳር ብርጌድ የጌታቸው ማንደፍሮ ሻለቃ በምትንቀሳቀስበት አካባቢ በርካታ የሚሊሻ አመራርና አባላቶች በማስከዳት ተችሏል። አቶ ብርሃን አሰፋ የቀበሌው ሊቀመንበር፣ ሲሳይ ዳኛው የሚሊሻ ጠርናፊና መረጃ ደህንነት፣ አበባ አጥናፍ ዘለቀ፣ ዘመነ ካሳሁን ይግዛው፣ ደሴ ጣሰው ላቀው፣ ታረቀኝ ካሴ ወንዲፍራው፣ ሙሉ ወንዳፍራው ታፈረ፣ ጥላሁን ተረፈ ታዬ፣ ታፈረ ፈንቴ አብተው፣ አባይነው ታረቀኝ ካሴ፣ ገብሬ መኳንንት ንግሩ፣ ጌትነት አድማስ ተሰራ፣ ማተቤ ሙሀበው ምክትል ሊቀመንበሩ ጥሪውን አልቀበልም በማለት በንስሮቹ እስከ ወዲያኛው ተሸኝተዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ እንደገለጸው፣ አፍብሃ ቀጠናዊ ጉዳዮች የአማራ ፋኖ ወታደራዊ አቅሙ እያደገ በመሄዱ ፖለቲካና ድርጅታዊ አቅሙ ከመቼውም በላይ ተጠናክሮ መውጣት አለበት። የአፍብሃ ቀጠናውን ጉዳዮች እንደሚያሳዩት ከሆነ እምነት የሚጣልበትና ተስፋ ሰጪ ድርጅት ሆኖ እየመጣ ነው የሚለው ንግግር የብዙ ዲፕሎማቲክ መረጃ ምንጮች መናገራቸውን ተሰምቷል። በግልጽ ንግግር አፍብሃ የቀጠናው ቀንድል ሆኖ ለመውጣት የተጠናከረ ፖለቲካዊና ወታደራዊ ስራዎችን እየሰራ በሂደቱም ተደማጭነት ያለው መሪ ድርጅት ስለሆኑ ማረጋገጫ ነው። የአማራን ህዝብ ዕጣ ፈንታ የሚወስነው ይሄ ትግል እስካሁን ከመጣበት ወጥቶ በአስተማማኝ ፖለቲካዊ አቅም ተጠናክሮ መውጣት የውዴታ ግዴታ ሆኗል። በአንደኛ መሰባሰብና በአንደኛ ድርጅት መምራት ለነገ የሚባል ስራ እንዳልሆነም ልንገነዘብ ይገባል። በተለይ የህልውና ትግላችን ስትራቴጂካዊ አንድነት፣ መዋቅራዊ አንድነትና ተቋማት አንድነት የተላበሰ ሆኖ ከመጣ የሰራዊት ግንባታችን ፍጥነትና እድገት በእጅጉ አስደማሚ ሆኖ ይወጣል። በአጠቃላይ የተሻለ ድርጅትና ተቋማዊ አንድነት ከፈጠርን ሀገራዊ ኃላፊነታችንንም በአግባቡ እንወጣለን የሚለውን መውሰድ ነው። አንዳንድ የዲፕሎማቲክ ምንጮች እንደሚጠቁሙት ከሆነ የፋኖ ኃይሎች ወታደራዊ እድገት በእጅጉ እየጨመረ የመጣ ሲሆን በፖለቲካዊ እንቅስቃሴያቸው ደግሞ የመወሰንና የመፈጸም አቅማቸው በተጨባጭ ከተስተካከለ የቀጠናው ግዙፍ ኃይል ሆኖ ይወጣል የሚል እምነት በብዙዎች ዘንድ ተስፋ ጥሏል። አሜሪካንና የአውሮፓ ህብረትን ጨምሮ ያሉ አስተያየቶች በእጅጉ ገራሚ መሆኑን ለመገንዘብ ችለናል። በጥቅሉ ኢትዮጵያ ውስጥ ለውጥ ያስፈልጋል። በተለይ ደግሞ ስር ነቀል ለውጥ እንድንሆን ጠንክሮ የመስራት ጉዳይ በእኛ በኩል ተጠናክሮ ጠንካራ ስራዎችን ልንሰራ ይገባናል። ስለሆነም የብልጽግናው መንግስት አጠቃላይ ሁኔታ እየተዳከመና አቅሙ በቀጣይ ሀገር የማስቀጠል አቅም እንደሌለው የሚታወቅ ሲሆን ድርጅታችን አፍብሃ የአማራውን ኃይል በመሰብሰብና በማቀፍ ኃላፊነቱን ሊወጣ ይገባል። የአማራ ፋኖ ብሔራዊ ኃይል አፍብሃ ተጠናክሮ የቀጠለውን ተጋድሎ ዳር ለማድረስ ከሁሉም የአማራ በጎ ኃይሎች ጋር የአብረን እንስራ ጥሪውን ሌሎች ወንድማማች ኃይሎች በቅንነት ልትቀበሉት ይገባል። በተለይም የቀጠናውን የኃይል አሰላለፍ ባለመረዳት የምናጠፋው ጊዜ መኖር የለበትም። የህልውና ትግላችን ዳር ለማድረስ አሸናፊ ሊያደርገን የሚችሉ የጋራ አቅማችንን በአንድ መሪ ድርጅት ውስጥ ሆነን ይህን ፋሽስታዊ አገዛዝ እስከ መጨረሻ ልንደመስሰው ይገባል። የአማራ ህዝብ አጠቃላይ ትግል ከየት ወደ የት የሚለውን ደረጃ በደረጃ እየገመገምን ሀገራዊ ኃላፊነታችንን ለመወጣት የሚያስችል ስነ ልቦናዊ ዝግጅትም ከወዲሁ ማስተካከል ይኖርብናል። የብልጽግናው አገዛዝ ኃይሉ የተዳከመ፣ የቀንዱን ሰላምና መረጋጋት እንዲሁም አጋርነት የማይጣልበት ድርጅት እንደሆነ ታውቋል። ስለዚህ የአማራው ኃይል ደግሞ ተገማችና በቀጠናውም በልዩ ሁኔታ እንዳይታይ ሁሉንም የትግላችንን ክፍተቶች በመረዳት ማዕከላዊነት ያለበትን ወጥ ድርጅት ልንፈጥር ይገባል። ድርጅታችን አፍባሃም ሆነ ሌሎች የአማራ በጎ ኃይሎች መገንዘብ ያለባችሁ ነገር እርስ በርስ የምናደርገው መጓተት የሌሎች ኃይሎችን አቅም ከማሳደግና ጊዜ መግዣ ከማድረግ ውጪ ለሰራዊታችንና ለሕዝባችንም ምንም የሚጠቅም ነገር እንደሌለው መገንዘብ ያስፈልጋል። መፍትሄው በቡድንና በትብብር ከመስራት አልፎ አንድ ጠንካራ መሪ ድርጅት ፈጥኖ በሁለንተናዊ መልኩ አቅምን ማሳደግና የተሻለ ሆኖ መውጣትን እንምረጥ። ግትርነት፣ እርስ በርስ ጥላቻና የአማራውን አቅም መበጣጠስ በሌሎች በጎ ኃይሎች ከመገመታችን በላይ ትግሉን ጠልፎ ከመጣል በቀጠናው ስጋት ተብለን እስከ መፈረጅ እንደርሳለን ብሎ ማሰብ ተገቢ ነው። ክፋት ለማንም፣ በጎነት ለሁሉም። ዝንታለም አማራ አፍባሃ ወደፊት። ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ። አቢሲኒያ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታውቋል። አንድ የአውቶቡስ ትኬት ዋጋ 7500 የኬንያ ሽልንግ ሲሆን ለደርሶ መልስ ጉዞ ደግሞ 15,000 የኬንያ ሽልንግ ያስከፍላል። ይህ ዋጋ በኢትዮጵያ ብር ሲሰላ 16,000 ብር ገደማ ይሆናል። ይህ አገልግሎት የተጀመረው በአውሮፕላን ትኬት መወደድ ምክንያት በአውቶቡስ ትራንስፖርት ላይ የነበረውን ክፍተት ለመሙላት መሆኑን የድርጅቱ ዳይሬክተር ሚካኤል ጄምስ ተናግረዋል። ኩባንያው በአሁኑ ጊዜ 8 አውቶቡሶች ያሉት ሲሆን በቀን አንድ ጊዜ ከናይሮቢ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ናይሮቢ ጉዞ ያደርጋል። አውቶቡሱ 46 ተሳፋሪዎችን የመያዝ አቅም ያለው ሲሆን ለተሳፋሪዎች ምቾት ሰፋፊ ወንበሮች፣ የኢንተርኔትና የመዝናኛ አገልግሎቶች እንዲሁም የተለያዩ መጸዳጃ ቤቶችም ተዘጋጅተዋል። የጉዞው መስመር ከናይሮቢ ተነስቶ ሞያሌንና የተለያዩ የኢትዮጵያ ከተሞችን አቋርጦ አዲስ አበባ ይደርሳል። የደህንነት ስጋት እንዳለበት ለቀረበላቸው ጥያቄ አቶ ሚካኤል የጸጥታ ስጋት አጋጥሞኝ አያውቅም ብለዋል። ከዚህም በተጨማሪ በየመንገዱ ላይ የመንገዱን ደህንነት በተመለከተ መረጃ ወስደን ነው የምንጓዘውም ብለዋል። በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም ያሉ ሲሆን ድርጅቱ ለወደፊት የአውቶቡሶችን ቁጥር ወደ 16 የማሳደግ እቅድ እንዳለውም ገልጸዋል። አዲስ አበባ የኢትዮጵያ አየር መንገድ ለሩሲያ አውሮፕላን ማከራየት አይፈልግም ሲሉ ዋና ስራ አስፈጻሚው ተናገሩ። የኢትዮጵያ አየር መንገድ የሩሲያ አየር መንገዶችን አውሮፕላን ለማከራየት ተስማምቷል የሚለውን ዘገባ አየር መንገዱ አስተባብሏል። ዩክሬንን በመውረሯ ምክንያት ዩናይትድ ስቴትስ፣ አውሮፓ ህብረትና ተባባሪዎቻቸው በተደጋጋሚ ማዕቀብ የጣሉባት የሩሲያ አየር መንገዶች አውሮፕላንና የመለዋወጫ እጥረት ገጥሟቸዋልም ይባላል። ችግሩን ለማቃለል ከኢትዮጵያና ከሌሎች ሀገራት አየር መንገዶች አውሮፕላኖችን ለመከራየትና መለዋወጫዎችን ለመግዛት መስማማቷም ተዘግቧል። የኢትዮጵያ አየር መንገድ ቡድን ዋና ስራ አስፈጻሚ መስፍን ጣሰው ትላንት ለጋዜጠኞች በሰጡት መግለጫ ግን አየር መንገዳቸው አውሮፕላኖችን ለሩሲያ አየር መንገዶች ለማከራየት ሀሳቡም የለውም፣ ብንጠየቅም አናደርግም ብለዋል። የኢትዮጵያ አየር መንገድ ለሩሲያ አውሮፕላን የማናከራይበት ምክንያት የአዲስ አበባ ወኪላችን ሰለሞን ሙጬ እንደጠቀሰው አየር መንገዱ ለውሳኔው ሁለት ምክንያቶች እንዳሉት ዋና ስራ አስፈጻሚው አስታውቋል። አንደኛ፣ እኛ ራሳችን አውሮፕላን ተጨማሪ የምንፈልግበት እንጂ ለሌላ አካል የምናከራይበት ወቅት አይደለም። አቶ መስፍን እንደ ሁለተኛ ምክንያት የጠቀሱት አየር መንገዳቸውን ከዩናይትድ ስቴትስ አውሮፕላን አምራች ኩባንያ ቦይንግ አውሮፕላን ሲገዛና በተለያዩ ሀገራት ሲበሩ የየሀገሩን ሕግ አክብሮ የሚሰራ መሆኑ ነው። አሜሪካ ራሽያ ላይ ማዕቀብ እንደጣሉ እናውቃለን። እኛ ደግሞ ከአሜሪካ ጋር በጣም ብዙ ቁርኝነት አለን። ስለዚህ የአሜሪካን ሕግ አክብረን ነው የምንሰራው። ያን ሕግ ካላከበርን የሚከተለውን ችግር እንረዳለን ሲሉም ተናግረዋል። የሩሲያና የምዕራባውያን ጠብ ያስከተለው ጣጣ። ኢትዮጵያ በተለይ በትምህርት፣ በስልጠናና በጦር መሳሪያ ግዢ ከሩሲያ ጋር የረጅም ጊዜ ግንኙነት አላት። የሩሲያና የምዕራባውያን መንግስት ጠብ ከናረ ወዲህ ደግሞ ብሪክስ በሚል ምህጻረ ቃል በሚጠራው ምጣኔ ሀብታዊ ማህበር አማካኝነት ከሩሲያ ጋር ያላት ግንኙነት እየተጠናከረ ነው። የሩሲያ ሩብልና የኢትዮጵያ ብር በቀጥታ መለዋወጥ ተጀምሯል። ታዛቢዎችም እንደሚገምቱት የኢትዮጵያ መንግስት የሚቆጣጠረው አየር መንገድ የሞስኮ፣ ዋሽንግተንና ብራስልሶች ጠብ ሰለባ እንዳይሆን በጥንቃቄ መጓዙን የመረጠም ይመስላል። በደቡብ ምዕራብ ሸዋ ዞን በአዋሽ ወንዝ ሙላት ሳቢያ ከ5000 በላይ ሰዎች ሲፈናቀሉ 2400 ሄክታር ሰብልም ወድሟል። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሊና ሰበታ ሐዋስ ወረዳዎች ባሳለፍነው ቅዳሜ ሐምሌ 26 ቀን 2017 ዓ.ም የጣለውን ከባድ ዝናብ ተከትሎ አዋሽ ወንዝ በመሙላቱ ከ5000 በላይ ሰዎች ሲፈናቀሉ ከ2400 ሄክታር በላይ የእርሻ መሬት ላይ ጉዳት መድረሱን የአካባቢው ባለስልጣናት ተናግረዋል። የኢሉ ወረዳ ዋና አስተዳዳሪ አቶ ታደለ ተስፋዬ እንደተናገሩት ባሳለፍነው ቅዳሜ ምሽት አዋሽ ወንዝ በአራት አቅጣጫዎች ሞልቶ በመፍሰሱ ወሬርሶ ቀሊና ሙሉ ታታዩ በተባሉ ሁለት ቀበሌዎች ነዋሪዎች በመኖሪያ ቤታቸውን ለቀው እንዲወጡ አስገድዷቸዋል። ከፍተኛ መጠን ያለው ሰብልና እንደ ዶሮ፣ ፍየልና በግ ያሉ እንስሳት በጎርፉ ምክንያት ጉዳት ደርሶባቸዋል ያሉት ዋና አስተዳዳሪው የጠፉት የአጠቃላይ የእንስሳት ብዛት አሁንም በማጣራት ላይ መሆኑን ገልጸዋል። የሰበታ ሐዋስ ወረዳ ዋና አስተዳዳሪ የሆኑት አቶ አሸናፊ ንጉሴ በበኩላቸው የአዋሽ ወንዝ ሞልቶ ወደ አዋሽ ባሎ ቀበሌ በመግባቱ 240 አባወራዎችን ከመኖሪያቸው ማፈናቀላቸውንና በሰብል እንዲሁም በእንስሳት ላይ ጉዳት መድረሱንም አስታውቋል። አያይዘውም የአካባቢው ነዋሪዎች ጎርፉን ይባባሳል በሚል ስጋት ላይ መውደቃቸውንም ጠቁመዋል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።